ሰላም ሰላም ለእናንተ ይሁን የመቅዲ ቲዩብ ቻናል ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ እስካሁን በተከታታይ ክፍል ሲቀርብላችሁ የነበረ ፍቅር እስከ መቃብር የተሰኘ ትረካ ነው። እነሆ ዛሬ በክፍል 8 መጥቻለሁ። ፍቅር እስከ መቃብር። ቪዲዮን ከወደዳችሁት like፣ subscribe፣ share በማድረግ ያበረታቱን። እነሆ ፍቅር እስከ መቃብር ክፍል 8። የቅኔ ማዕበል። በዛብህ ዲማን ከወሬው በቀር ረግጦት አያውቅም ነበር። ዲማ በጎጃም ከፍ ያለ ክብር ካላቸው አድባራት አንዱ በመሆኑ እንደ ስሙ መልኩ ያማረ ከፍ ባለ ቦታ ላይ ተሰርቶ በዙሪያ ገባው ያሉትን አገሮች ዘቅዝቆ የሚያይ፣ ከተማው የሞቀ የደመቀ፣ ሕዝቡ የሰለጠነ መስሎ ይታየው ነበር። ስለዚህ ይህንን ስመ ጥሩ ገናና ደብር መቼ ደርሻ አይቸው እያለ ሲሄድ ወደ አንድ ትንሽ ኮረብታ ደረሰና እሷን እንደ ዞረ እደልዳላ ሜዳ ላይ አንድ መንደር አየ። ቤተ ክርስቲያኑ እመሃል በዙሪያው የመንደሩ ቤቶች አንድ ላይ ችፍግ ብለው ጫጭቶቹማ የከበቧት ዶሮ ይመስላል። ከመንደሩ ራቅ ብሎ ዙሪያ ገባውን በገብስ ሰብል በስንዴና በሽንብራ በጤፍና ቡቃያ ተዝጎርጉሮ አጊጧል። መንደሩ ብቻ እንደተቃጠለ ሁሉ ከአመድ ክምር በቀር እርጥብ ነገር አይታይበትም። በዛብህ ገና መንደሩ ሳይደርስ አንድ ከመንደሩ የሚመጣ ሰው አገኘና እንዴት ዋሉ ጌታ አለ። እግዚአብሔር ይመስገን እንደምን ዋሉ አለ መንደረኛው። እባክዎ የኔ ጌታ ዲማ ከዚህ ብዙ ያስሄዳል ደርስ አለ። ደርሰዋል። ከዚህ ከመንደሩ ወዴት ነው አለ በዛብህ። ከየትኛው መንደር? እዚህ እፊቴ ከማየው አለ በዛብህ አገጩን ወደ መንደሩ አሹሎ። ሙሉ ጦቢያ የሚያከብረውን ደብር እርሶ መንደር ቢሉት ክብሩ አይቀንስም አለ ሰውየው የአገር ፍቅር በተሞላ መንፈስ። ይማሩ ጌታዬ ባለማወቅ ነው አለ በዛብህ እንደ መደንገጥ ብሎ። ሰውየውም ገልመጥ ብሎ አይቶት መንገዱን ቀጠለ። ወይ ዲማ፣ ለጆሮ ከባድ ለዓይን ቀላል ማለት አንተ ነህ። ወሬህን እንደሰማሁ ሳላይህ በቀረው ሳከብርህ እኖር ነበር አለና በዛብህ እርምጃውን ቀንሶ ዝግ እያለ ባላገሮች ከተማ በሚሉት መንደር ገባ። መጀመሪያ ወደ ቤተ ክርስቲያን ሄዶ ተሳለመና ቅኔ መዓልቱንና ቅድስቱንም እየዞረ ካየ በኋላ እዚያ አንድ ተማሪ አግኝቶ ቅኔ ቤቱን እንደሚያሳየው ለመነው። ቅኔ ቤቱ ከቤተ ክርስቲያኑ ሰሜን ምዕራብ በአንድ ሰፊ የሾህ አጥር የተከበበ ነው። ከአጥሩ መካከል ዙሪያውን ተጠምጥመው ወገቡን ካቀፉት ባላዎች ጋር ለመውደቅ የሚታግል አንድ ረዥም የእንጨት ፎቅ ቤት አንገቱን ደፍቶ ቆመዋል። በፎቁ ዙሪያ አንዱን ከሌላው ለመለየት የሚያስቸግረው ቁጥራቸው እጅግ የበዛ በሳር የተጠደቡ ትናንሽ ጎጆዎች አጥሩን ሞልተውታል። ነገር ግን ባለፈው ክረምት በሽታ ገብቶ ጥቂት ተማሪዎች ስለገደለ ግማሹ ተማሪ ሸሽቶ ወደ ቢቸና ስለሄደ ከጎጆቹ ሲሶ የሚሆኑት ባዶ ነበሩ። ቢሆንም በዚያ ጊዜ በትንሹ 150 የሚሆኑ ተማሪዎች ነበሩ። በዛብህ አጥሩ በራፍ ቆሞ የሚወጡና የሚገቡትን ተማሪዎች ትንሽ ሲመለከት እንደቆየ ሲፈራ ሲቸር አጥሩን ገብቶ በመጀመሪያ ወደምትገኘው ጎጆ ሄደ። ሄዶ እደጅ ተቀምጠው ባለፈው ማታ በተዘረፈው ቅኔ ስለሚከራከሩ አራት ተማሪዎች ሰላምታ ሰጠ። እነሱም ተነስተው ለሰላምታው ከመለሱ በኋላ ማን እንደሚፈልግ ጠየቁት። በተለይ የምፈልገው የለኝም፣ ለትምህርት የመጣሁ እንግዳ ነኝ አለ በዛብህ። ከዚያ አንደኛው ተማሪ ወደ ጎጆዋ እየሮጠ ገብቶ ከአንደኛው የእንጨት አልጋ ላይ አጓዛ አምጥቶ እበሩ አጠገብ እየተጋደመው ተጋደመው ግንድ ላይ አነጠፈና በዛብህ እንዲቀመጥ ለመነው።
ወዲያው ሁለተኛው ተማሪ ውሃ በቅምጫ አቅርቦ እግሩን አጠበው። እግሩን ታጥቦ ሲጨርስ ሶስተኛው ተማሪ በፋጋ ወፍራም ተልባ መጥቶ እንጀራውን እስከ ኮፋዳው አቅርቦ እኛ የዘረፋ ጊዜ እንዳይደርስብን ብለን ከልመና እንደተመለስን እራት በልተናል ይብሉ እያለ ኮፋዳውን እበዛብህ ፊት አጋድሞ በአፋ በኩል እጁን አግብቶ ከአምስት ስድስት ቤት የተለመነ አምስት ስድስት አይነት ቁራሽ አምጥቶ እላዩ አደረገለት። እሱም አመስግኖ ይበላ ጀመር። ሊጨርስ ሲል እንደገና ተጋደመው ኮፋዳ እያወጣ ይጨምርለታል። በዚህ አኳኋን በዛብህ ሬቱን በላ። ኮፋዳው ውስጡ ማጠራቀሚያ ላይ ላዩ እንደ መሶብ መብያ ነው። በዛብህ ራቱን ሲበላ ራቱን በላ። ከኮፋዳው ውስጥ ማጠራቀሚያውን ላዩ እንደ መሶብ መብያ ነው። በዛብህ ራቱን ሲበላ አጠገቡ ተቀምጦ ይጋብዘው የነበረው ተማሪ ልዩ ልዩ ጥያቄ ጠይቀው ነበር። መጽሐፍ ለመቀጸል ነው ወይስ ለቅኔ ትምህርት ነው የመጡ? አለ። አይ ቅኔ ለመማር ነው አለ በዛብህ። አሃ ለማለዘብ ነው ወይስ ለመጀመር? ለማለዘብ ነው። ወዴት ነው መጀመሪያ የተቀኙ? ዋሽራ። መቼ? ከ4 ዓመት በፊት አለ በዛብህ። ከዚያ ወዲህስ? 2 ዓመት ያክል ዙራምባ ዝማሬ መዋሲት እየሄድሁ 2 ዓመት ተኩል ያክል ደብረ ወርቅ መጽሐፍ ቀጽል ነበር። ይህን አለ በዛብህ። ጋባዡ ተማሪ ይህንን ሲሰማ ለመጠየቅ እንደ መፍራት አለና ዘወር ብሎ ጓደኞቹን ተመለከተ። እነሱም ክርክራቸውን አቋርጠው ይሰሙ ነበር። ሁሉም ገና ያልተቀኙ ተጀማሪዎች ስለነበሩ በዛብህ ፊት መከራከሩን ፈሩ። በመካከሉ አንድ የድንጋይ ደውል ተደጋግሞ ተደወለ። የምን ደውል ነው? አለ በዛብህ። ለዘረፋ ተሰብሰቡ ነው አለ አንደኛው ተማሪ። ማን ነው የሚዘርፍ? ይህን ሳምንት የኔታ ናቸው አሉ። ሌሎቹ ዘራፊዎች አሉ? አለ በዛብህ። አዎ ሁለት አሉ፣ የሚያስነግሩትማ ብዙዎች ናቸው። እስቲ ሰባት ናቸው መሰለኝ። አዎ ሰባት ናቸው አለው። ስለዚህ ከመምህሩ ሌላ በውስጣቸው ዘጠኝ የቅኔ መምህራን አሉ ማለት ነው አለ በዛብህ። አዎ ሰባቱ ገና ለመዝረፍ አልደረሱም፣ ማነገር ብቻ ነው አለና ተነሳ። ጓደኞቹ ቀደም ብለው ወደ ዘረፋው ሄደዋል። እኔስ ብመጣ ምን አለ አለ በዛብህ። ምን አለ የደብሩ ዲያቆንና ደብተራው እንኳን ሳይቀሩ እዚሁ ሲሰማ ነው የሚያመሽ አለ ተማሪው። ከዚህ በኋላ ተያይዘው የቅኔ ዝናም ወደሚዘንብበት ፎቅ ሄዱ። እዚያ ሲደርሱ ከፎቁ ስር አደባባዩ በሰው ግጥም ብሎ ሞልቶ ነበር። ነገር ግን ያ ሁሉ ሰው አይንቀሳቀስ፣ አይተነፍስ፣ አስማት እንደዞረበት ዝም ብሎ ወደ ፎቁ አንጋጦ ሲመለከት እያንዳንዱ ሕይወት የሌለው ምስል ይመስል ነበር። በመካከሉ ከፎቁ ላይ የእጅ ጭብጨባ ተሰማ። የዚህን ጊዜ ከዳር እስከ ዳር መንቀሳቀስ ሆነ። ሹክሹክታውም አደባባዩን ሞላው። እንደገና ሲጨበጨብ እንደገና ሁሉም ጸጥ አለ። አእመረ አለ አንድ ድምፅ ከፎቅ ላይ፣ አለቃ ክንፉ ናቸው። አእመረ አለ ተቀባዩ ተማሪ ከመሬት። የአምር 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 አእማሪ አእማሪት አእማሪ ማርያም አእማሪያ ተአምሮ አሉ አለቃ ክንፉ። ተማሪውም ተቀበለ። ከዚህ በኋላ ለምሳሌ ያክል ከየቤቱ ሁለት ሁለት ግስ ገሰው ዘረፋ ጀመሩ። ከጉባኤ ቃና ጀምረው እወድስ ሲደርሱ እንደ ሁልጊዜው ሞቅ አላቸውና ብድግ ብለው እንደ ፎካሪ ከወዲያ ወዲህ እየተንጎራደዱ ማዕበሉን ያወረዱት ጀመር። መወድሱን ሲጨርሱ እንደገና ተቀበል አሉና ከጉባኤ ቃና አንድ ብለው ጀመሩ። ነገር ግን ተቀባዩ ስለደከሙ እሱ ተቀምጦ ሌላው እስኪተካ ጉባኤ ቃናውና ዘአምላኬውን አለ ተቀባይ አንጎደጎዱት። በሥላሴ ላይ ተቀባይ ደረሰና እስከ መወደስ ተቀበለ። አለቃ ክንፉ ላባቸው እየተንጠፈጠፈ ደግሞ እንደገና ተቀበል ብለው ጉባኤ ቃና ሲጀምሩ መምህራን ወደ ፎቅ ወጡና ለምነው ወደ መኝታቸው ወስደው አስተኟቸው። ገላጋይ ባደርስ ደክሟቸዋል፣ እስኪወድቁ ድረስ ይዘርፉ ነበር። አንድ ቀን እንደዚህ ከጉባኤ ቃና እስከ መወድስ 12 ሙሉ ቤት ዘርፈው ደክሟቸው ወድቀው ብዙ ቀን ታመው ዳኑ። ከዚያ በኋላ ቢበዛ ከ3 ሙሉ ቤት በላይ ዘርፈው አያውቁም። ምክንያቱም ሰዎች በመፍራት እየከለከሏቸው ነው እንጂ ተቸግረው አይደለም። አለቃ ክንፉ አእምሯቸው ከቅኔ ድርና ማግ እንደተሰራ ራሱ ካላለቀ ቅኔው ያልቃል ተብሎ አይታሰብም። ከሁሉም የሚያስገርመው ብዙ በዘረፉ መጠን እንደ ሌሎቹ መምህራን ቅኔያቸው እየቀለለ በመሄድ ፈንታ ሚስጥሩ እየረቀቀና ንባቡ በብዙ ድካም መርጠው እንዳጋጠሙት ሁሉ እያማረ ነው የሚሄድ። አለቃ ክንፉ እንደ ሌሎቹ ቆጥረው ከሚቀኙት እንደ ሌሎቹ መምህራን አስበው ተጨንቀው ከሚዘርፉት ቅኔ ሲያስከራቸው በዚህ ዓለም መኖራቸውን ሲረሱት ከጻድቃን፣ ከሰማዕታት፣ ከምእመናን፣ ከመላእክት ጋር በሌላ ዓለም የሚጫወቱ ሲመስላቸው ያን ጊዜ ሳያውቁት ሳይሰማቸው የሚያወርዱት የቅኔ ማዕበል የእውነተኛ የተዋናይ የደቀ መዝሙር አሰኝቷቸዋል። ቀረ በቅኔ ቤት የማይሞት የማይረሳ ስም ሰጣቸው። አለቃ ክንፉ በመጽሐፍና በዜማ በዝማሬ መዋሲት እና በአቋም ቁጥራቸው ከታላላቁ መምህራን ጋር ነው። በቅኔ ግን ቁጥራቸው ከቅኔ ፈጣሪ ከተዋናይ ጋር ነው። በዛብህ አለቃ ክንፉ የዘረፉትን ሁለት ሙሉ ቤት ቅኔ በሰማ ጊዜ ገና አንድ ብሎ ጀማሪ መሆኑን ተረድቶ በ3 ወር ውስጥ ለመዝረፍ የሚችል መስሎት የነበረው አለቃ ክንፉ ዘንድ ለመቀኘት ብቻ 6 ወር እንደሚያስፈልገው አምኖ ዋሽራ ቅኔ ቤት ያጠፋውን ጊዜ በከንቱ እንደጠፋ ቆጥሮ እያዘነ ካስተናጋጆቹ ጋር ወደ ጎጇቸው ተመለሰ። ያስተናገዱት ተማሪዎች ምንም እንኳ ሁሉም ጀማሪዎች ቢሆኑ ያን ዕለት የተዘረፉትን ቅኔዎች በመፍታት እንደሚበልጡት አምኖ በአፈታቱ ወይም በታሪኩ ላይ እንደተለመደው መነጋገር ወይም መከራከር አልፈቀደም። እንደተመለሰ ደክሞኛል ብሎ ተኛ። ነገር ግን አውቆ የተኛ መስሎ ሌሎች የተዘረፈላቸውን ቅኔ አንድ ባንድ እያነበቡ ሲፈቱና ታሪኩን ሲተርኩ ሲሰማ አመሸ። አስተናጋጆቹ ከተኙ እንኳን በኋላ ቅኔ አውቃለሁ መስሎት ተቀኝቻለሁ ብሎ ያወራውን የሚያርምበት መንገድ ሲፈልግ እንቅልፍ አጥቶ ብዙ ቆዩ። ፍቅር እስከ መቃብር ክፍል 8 የቅኔ ማዕበል ይህን ይመስል ነበረ። በቀጣይ በክፍል 9 ተክለ አላፋ በሚለው እንገናኝ። ቪዲዮን ከወደዳችሁት subscribe በማድረግ ያበረታቱን። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።